ሰላም ሰላም ቤተሰብ እንደምን አላችሁ? ከእኔ ጋር ሁሉም ሰላም ነው። ያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ በቪዲዮ መጥቻለሁ። ቤተሰብ like share አድርጉ። ይህ ቻናል አዲስ ነው። Like share አድርጉ፣ subscribe አድርጉ ማለት ነው። Like አድርጉ። እውነት ቤተሰቦችን ዛሬ የመጡ ስለ አብርሽና ስለ ሩታ ነው። እንግዲህ ትናንትና እንዳየነው ሁላችንም በአደባባይ በቪዲዮ ሄርሜላ እና አብርሽ ተሳሳሙ ማለት ነው። እውነት ከባድ ነገር ነው ማለት እኔ እንጃ ከባድ ነው ብቻ ማለት እውነት ለመናገር ከሆነ ባይሆን ቢያንስ በውስጥ ቢያደርጉት ይሄ ነገር መልካም ነው ብዬ አስባለሁ። ለምንድን ነው ሚዲያ ላይ አብርሽ ሄርሜላ መሳም ያስፈለገው? ለምን ሩታ ተስፋ እንድትቆርጥ ነው ወይ እንድትበሳጭ ነው ወይ? ይሄ ነገር ለምን አስፈለገ? እኔም በራሴ ትንሽ ይከብዳል ስሜቱ። እርግጥ እኔ አብርሽ ደስተኛ ቢሆን በጣም ደስተኛ ነኝ። ከሄርሜላ ጋር ቢሆን ብዙ ነገር ቢያሳልፉ በጣም ደስተኛ ነኝ። እውነት እኔ ሄርሜላ ተመችታኛለች። አብርሽ ደስተኛ እንዲሆን ነው የምፈልገው እና ያው ለሩታ በጣም ስሜት ይፈጥራል ብዬ አስባለሁ። ምክንያቱም ሰማንያቸው ገና አልተቀደደም እስካሁን ድረስ እንግዲህ አብርሽ ቀለበቱን እንዳደረገው ነው ማለት ነው። እኔ ግን ማለት ነው እውነት ለመናገር ከሆነ ተጎጂ ሩታ ናት። ግን ብዙዎቻችን አይደለም አጠገቧ የሆኑ ሰዎች በአካል ይቅርና comment በሙሉ ተመልካች ሩታ ወደ ቤትሽ ተመለሽ፣ መቃየም ይብቃ ምናምን ይቅርታ ተባባሉ ምናምን የሚል ነበረ። በጣም ብዙ ሰው ደክሞ ደክሞ ነው የተወ። መጨረሻ ላይ ሁላችንም ሩታ ላይ ተናደርናል። ሩታን ተናግረናታል፣ ሰድበናታል ማለት ነው ሁላችንም። ምክንያቱም ይሰለቻል አንድ ነገር በቃ መፍታት አለብን ነገሮችን ወደ ተነጋግረን። ባልና ሚስት ሲጀመር እንኳን ይህን ያክል ጊዜ ተኮራርፎ ራሱ ማደር የለበትም። እውነት ሩታ በጣም አብዝተዋለች፣ አካብዳ ነበረ ማለት ነው። እና ሻይ እየጠጡ ነው እንደጣ እንግዲህ ወንድ ነው በመሀል ነው የስራ ሰው ነው። አብርሽ ስራ መስራት ስላለበት ከሄርሜላ ጋር ተገናኙ። ቪዲዮቸውን እየሰሩ ነው ያሉ ማለት ነው። ግን ከባድ ነው። ሰው ሴትና ወንድ ሊሳሳት ይችላል። ስለዚህ ይህን ነገር ሁለታችሁ ናቸው ማስተካከል የምትችሉ። ለምንድን ነው ሩታ አብርሽ ማናገር የማትፈልጊ? ብዙ ጊዜ ተለምናለች፣ ብዙ ጊዜ እንትን ብላለች እና ከባድ ነው እውነት ለመናገር ከሆነ እኔ በአብርሽም አልፈርድም። ሰልችቶታል፣ ለእሷ ተደብድቧል፣ ብዙ ነገር ሆኗል። ጓደኞቹን ብዙ ችግር ውስጥ ሊከቱት ነበረ። ከአሁን በፊት የነበረው ነገር አይተናል ማለት ነው። ግን እኔ በአደባባይ ባይሳሳም ደስተኛ ነኝ ብዬ ነው የማስበው፣ ሁላችንም እንዳየነው ከሆነ ማለት ነው። ሁለተኛ ነገር ደግሞ ተጎጂ ሩታ ናት። ምክንያቱም እርጉዝ ናት፣ ከቤት ወጥታለች። መጀመሪያ ከቤት መውጣት አልነበረበትም። ቤቱ በአብርሽ ስም ነው የተገዛው። እንግዲህ ከመጋባታቸው በፊት ነው አይደል ይሄ ቤት የተገዛ። ከመጋባታቸው በፊት ቤቱ ስለተገዛ በአብርሽ ስም ነው ያለው ማለት ነው። ገብቷችኋል አይደለ? እንጂ በሩታ ስምም ቢሆን ይሄን ቤት ለቃ ትወጣም ነበረ ሩታ። ገብቷችኋል አይደለ? ስለዚህ እነዚህ ልጆች ደግሞ እንግዲህ ባልና ሚስት አሁን አሁን ሕጉ በወጣ መሰረት እንግዲህ ባልና ሚስት ከመጋባታቸው በፊት የባልየው ንብረት ከሆነ ወይም የሚስቱ ንብረት ብቻ ከሆነ ከመጋባታቸው በፊት መካፈል አይችሉም ማለት ነው። ገብቷቸዋል። ምንም ያክል ጊዜ ቢቆዩ መካፈል አይችሉም። እንግዲህ ሩታ ራሱ ይህን ያክል ያከረረችበት ነገር በውስጧ ከባድ የሆነ ነገር ስላላት ነው ብዬ አስባለሁ። እኔ እንጃ አላቅም ብቻ እንዴት እንደሆነ ይሄን ያክል ለምንድን ነው እሷ እንደዚህ መሆን ያስፈልጋት? ሁለታቸውም እልህ በልህ ነበሩ። ሩታም ከሌላ ወንዶች ጋር ነበረች፣ እየመጣች የምታሳየው ነገር ልክ አልነበረም። አብርሽም እንደዚሁ እስካሁን ድረስ ምንም አይነት ነገር አልነበረም። ግን አሁን ላይ ደግሞ ሄርሜላ ጋር ሆኖ የሚያደርገው ነገር ያው ትዳር ውስጥ ቀለበቱ እስካልወለቀ ሰማንያቸው እስካልተቀደደ ድረስ መሳሳም አልነበረበትም ብዬ ነው የማስበው። ብቻ ከባድ ነው ቤተሰብ ማለት ነው። አምኖ ከዚህ በኋላ ነገሮችን ለማስተካከል ለሩታ ከባድ ነው የሚሆንባት። ገብቷችኋል አይደል? አሁን እንግዲህ ሁሉም ጥፋት የሩታ ነው የሚለው ምክንያቱም ብዙ ጊዜ ተለምናለች፣ ብዙ ጊዜ ተነግራለች፣ ብዙ ጊዜ ሽማግሌ ተልኮባታልና ነገሮቹን ማቅለል የነበረበት በጊዜው እሷ ነበረች። እና እውነት ለመናገር ከሆነ አብረሽ ምን ይሉኛል ተመልካች ምን ይለኛል ነው እንጂ የሩታ ፍቅር እንደ ድሮ ያን ያክል ሙሉ ስሜት አለ ብዬ አላስብም። ሰው ነን እንቀየራለን። ስንበሳጭ፣ ሰው ሲጎዳን፣ ምን ሲለን እየጠላ ነው እንጂ የሚመጣ እየወደድ ነው አልመጣም አይደል እንዴ? በክፋት ሰውን አንወድም። ስለዚህ አሁን አብርሽ ሙሉ ለሙሉ ለሩታ ፍቅር አለው ማለት አንችልም። እውነት በጣም ነው ፍቅሩ የቀነሰበት። ምን ያክል እንትን እንዳለው ውስጡ ምን ያክል እንደተጎዳ ምን ያክል እንደተበሳጨ ምናምን ነገር እናውቃለን። እና በጣም ተናዶባታል ግን ካፉ መጥፎ ቃል መውጣት ስላልፈለገ፣ ክፉ ነገር መናገር ስላልፈለገ ነው እንጂ ሳይናደድባት ቀርቶ አይደለም። እና አሁን ያሉበት ሁኔታ እውነት ግራ የሚገባ ነገር ነው። በቤተሰብ ተደረገ፣ ቤተሰብ ቃል ገባ፣ ምን ተባለ። እነዚህ ህፃን ልጆች ናቸው። ይሄን ያክል መጎተት፣ ይሄን ያክል መጎተት ለምን ሩታ እንዳስፈለጋት እኔ አልገባኝም ከመጀመሪያው ጀምሮ። ስለዚህ አብርሽ ያን ያክል ሙሉ ለሙሉ ጥፋት የለበትም እውነት ለመናገር ከሆነ ገብቷችኋል። ከቤቱ ነው ያለው፣ ከቤቱ ነው የሚኖረው። ምንም የሚጎደልበት ነገር የለም። አያችሁት አይደለ? አሁን ከሴት ጋር መጥቶ ቪዲዮ እየሰራ ስለዚህ ሩታ ነበረች ነገሮችን ማቅለል የነበረባት። እስከ ዛሬው የራሷ ጥፋት ነው። አብርሽም ተጠቃሚ ነበር፣ ሩታም ተጠቃሚ ነበረች። ራሳቸው አንድ ላይ በመሆናቸው ለውጥ አላቸው። እውነት ለመናገር ከሆነ ሀገራቸውን ሰርተው ሳይሰደዱ ራሳቸውን መቻላቸው ትልቅ ነገር ነበረ። ነገር ግን ደግሞ በመሃላቸው የገቡ ሰይጣን፣ እውነት ለመናገር የገቡ ሰይጣን በተለይ ሩታ ላይ እንዴት እንደምትሆን እኮ በጣም ያስጠላል አነጋገሯ። ሁላችንም እኔ ሩታን በአካል አውቂያት አይደለም፣ በአካል ቤቷ ሂጄ አይደለም፣ ግን የምትሳደባቸው ነገሮች፣ ከአፏ የምታወጣቸው ቃሎች፣ ነገሮችን ቀለል አድርጋ ለማየቷ፣ ወደ ግራ የምታዞራቸው ነገሮች እሱ እሱ ነው እንጂ ሩታን እንዲጠላት ያደረገው ሌላ ነገር አይደለም። ከአሁን በፊት በጣም ነው የምንወዳቸው የነበረው እውነት ለመናገር ከሆነ ማለት ነው። ግን አሁን ላይ ደግሞ እሷ በቃ ነገሮችን ማጥመም፣ ነገሮችን ማካበድ ስለያዘች ነው ብዙ ሰው አሁን ሩታ ላይ እየፈረደባት ያለው ማለት ነው እውነት ለመናገር ከሆነ። ስለዚህ ነገሮችን ማስተካከል የነበረባቸው ሁለቱ ናቸው። ከአሁን በኋላ እውነት ለመናገር ከሆነ አብርሽ ምንም አይመለስም። ለሩታ ሙሉ ለሙሉ ልቡን አይሰጣትም። የእውነት ሰው ነው፣ ይቀየራል። በቃ ብዙ ለፍቷል፣ ደክሟል፣ ተቀይሟታል። ስለዚህ እሷ እንዳትጎዳ ወይም ተመልካች ምን ይለኛል፣ በዛ ላይ እርጉዝም ስለሆነች በዚህ ሰዓት መለየት ስለማይፈልጉ ብቻ ነው እንጂ ሙሉ ለሙሉ አሁን የድሮ ፍቅሩ አብርሽ ጋር የለም። ሩታም እኮ እንደዛው ናት። እምነት ስላጣች ነው አይደለም። ሙሉ ለሙሉ በሱ ፍቅሯ ቢኖራትና ሙሉ ለሙሉ በሷ እምነት ቢኖራት እኮ ይሄን ያክል አታመነታም ነበረ። ስለዚህ ሁለታቸውም ፍቅራቸው ጠፍቷል። ሁለታቸውም ሰይጣን ገብቷል። የእውነት ነው የምላቸው። በጣም ነው የከበዳቸው ለመገናኘት። አብርሽን በጣም ነው የጨነቀው፣ ሩታም በጣም ነው የጨነቃት እና በከባድ ነው ብቻ አብርሽ ካሁን በኋላ ሩታ ጋር በሰላም ቢገናኙ ራሱ እውነት ለመናገር ከሆነ ተከባብረው እንደ ድሮ ምናምን ነገር ይኖራሉ ብዬ አላስብም። በጣም ተቀያይመዋል ሁለታቸው ማለት ነው። እና ፈጣሪ ሰላሙን ይስጣቸው ማለት ፈልጋለሁ። ከእንደዚህ አይነት ትዳር ፈጣሪ ይጠብቀን። ሁሉን ነገር ሚዲያ ላይ የምናወጣ ከሆነ፣ ሁሉን ነገር የምናሳይ ከሆነ በጣም የሚያስጠላ ነገር ነው። መስራት ያለብንን ሰርተን ማስተላለፍ ያለብንን ነገር ብናስተላልፍ መልካም ነው ብዬ ነው የማስበው እና ሁሉ ነገር የእነሱ እንግዲህ በትልልቅ ሰው ምናምን ተመክረው ምን ተብለው ምናምን አይደለም ቀለበታቸውን ያደረጉት። በጾም ሰዓት ነው ቀለበታቸውን ያደረጉት። እንዳያችሁ ዱባይ ክርስቲያን ምናምን ብቻ እንዴት እየነገራችሁ ብዙ ስድብ ስለደረሰባቸው በዛም በዛም ጭምር ነው ብዬ ነው የማስበው። ሰው ሲያዝንባችሁ ጥሩ አይደለም። ለነገሮች መፍጠን የለብንም። በትክክለኛው ነገር ነው ነገሮችን ማድረግ ያለብን እንጂ መፍጠን የለብንም። እና ብር ስላለን ብቻ እንደፈለገን መሆን አንችልም። በቃ ማድረግ ያለብንን ነገር መሰረታዊ ነገሮችን ልናከብር ይገባል ብዬ ነው የማስበው ማለት ነው። እና ቤተሰቦች አብርሽ እኔ ሄርሜላን ስላመጣ ትናንትና ከትናንት ወዲያ በሰራሁ ቪዲዮ መገናኘት ካሁን በኋላ እንደሌለባችሁ ማቆም እንዳለባችሁ ምናምን ስትናገር እውነት ለመናገር ሄርሜላ በጣም ተናፍቀናለች ምናምን ብዬ አስቤ ነበረ። ድጋሚ በማምጣት ጥሩ ነገር ነው ብትሰሩ አሪፍ ነው። ግን የምታደርጉት ነገር እንደዚህ ሚዲያ ላይ ወታችሁ መሳሳሙ ምናምን ጥሩ አይደለም። ምክንያቱም የልጅህ ነች ሩታ፣ እሷ ብዙ ነገር ሊኖር ይችላል፣ ልትከፋ ትችላለች። በዚህ ሰዓት መጨናነቅ የለባትም። እርጉዝ ጭንቀት አይወድምና እንደዛ ነገር ባይሆን መልካም ነው ብዬ አስባለሁ። አብርሽ ሁሉ ነገር ከአንተ ይቅር፣ አንተ ተው በቃ ሁሉ ነገር ለእግዚአብሔር ሰጥተህ እንጂ እሷ ስላበሳጨችህ አንተ እሷን ማበሳጨት የለብህም። እርግጥ ሩታ እውነት ለመናገር ከሆነ አይደለም አብርሽን ሙሉ audience ሰው ነው ያበሳጨችው። ቀላል ነገር አይደለም አይደል? ይሄን ያክል ጊዜ ነገሮችን ጎትታ ጎትታ ይኸው በራሷ ጊዜ አብርሽን እያጣችው ነው። አሁን በቃ ትዳሯ በጣም ተመናምኗል። እውነት ከዚህ በኋላ ምንም ተስፋ የላቸውም። በቃ ሰማንያቸው መቅደድ ብቻ ነው እንጂ ምንም ነገር ካሁን በኋላ የሚገናኙበት ነገር አለ ብዬ አላስብም። እውነት በጣም ያስጠላል።